ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። የዘወትር አክብሮታዊ ግብዣችን በድጋሚ በያላችሁበት ይድረሳችሁ ብለናል። የዕለቱ የሸገር ታይምስ የመረጃ ቅኝታችን እነሆ ተጀምረዋል። የዛሬ መረጃ ቅኝታችን የሚመለከታቸው ወቅታዊ ጉዳዮች ተከታዮቹ ናቸው። ርዕሰ ነጥቦቹን አስቀድመን እናስታውቃችሁ። የኢትዮጵያና እስራኤል ፍጥጫ በእስራኤል ከሰሞኑ ቀጥሏል ተብሏል። ከቤተልሔም የተሰማውን ጉዳይ በዕለቱ የመረጃ ቅኝታችን እናጋራችኋለን። የአሜሪካው ሴናተር ጆ ባይደን ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር ዲፕሎማሲያዊ ግንኙነታቸውን የሚያድሱበትም የሚያጠናክሩበትም ወሳኝ ወቅት ደርሷል ሲሉ ተናግረዋል። በአርባ ምንጭ በቁጥጥር ስር ውለው የነበሩት እነ አቶ እስክንድር ነጋ መፈታታቸው ተሰምቷል። ሌላኛው የመረጃ ቅኝታችን አንዱ አካል ነው። እየሰማችሁን አብራችሁ እንድትቆዩ የዘወትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ እንድታደርጉን ጋብዘናችኋል። ቀዳሚ ጉዳያችን የኢትዮጵያና እስራኤል ፍጥጫ በእስራኤል ከሰሞኑ መቀጠሉን የሚመለከት ነው። በየዓመቱ የሚያጨቃጭቀው የደር ሱልጣን ገዳም የዘንድሮው የቅዱስ ሳምንት ቀናትም በኢትዮጵያና በግብጽ አማኞች መካከል ግጭትና ውዝግብ ማስከተሉ ተሰምተዋል። ከ1960ዎቹ መጨረሻ ጀምሮ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና በግብጽ ኮፕቲክ ቤተክርስቲያን አማኞች እንደዚሁም የእምነት አባቶች መካከል የግጭት መንስኤ የሆነው የዴር ሱልጣን ገዳም ዘንድሮም ውዝግብ ፈጥሯል። የገዳሙ ውዝግብ ዋነኛ ምክንያት የኢትዮጵያ መነኮሳት በሰሞነ ሕማማት በገዳሙ የግብፅን ባንዲራ አውርደው የኢትዮጵያን ሰንደቅ ዓላማ ሰቅለው አግኝተናል የሚል ግርግር ነው በግብጾች ዘንድ ተነስቷል የተባለው። ከዚህ ውጭ በገዳሙ የእምነት መፈጸሚያ ስፍራ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚጋሩት የግብጽ ኮፕቲኮች ግድግዳ ላይ ቀብተን የነበረው የግብጽ ባንዲራ በሌላ ቀለም ተሸፍኖ በማግኘታችን ምክንያት ነው ብለዋል። ምልክታችንን አጥፍተዋል፣ ሰንደቅ ዓላማችንን አውርደውብናል። ከዚህ ባለፈም የኢትዮጵያ ሰንደቅ ዓላማ በገዳሙ ጣሪያ ላይ እያውለበለቡ አግኝተናቸዋል ይላሉ የግብጽ ኮፕቲክ ቤተክርስቲያን እምነት አባቶች። በእነዚህ ምክንያቶች ሰበብ የተፈጠረው ግርግር በርከት ያሉ የእስራኤል ፖሊሶች ወደ ገዳሙ ገብተው ለማረጋጋት እንዲገደዱ ተደርጓል ነው የተባለው። የእስራኤል ፖሊስ አባላት ባደረጉት ምክክር የሁለቱም ሀገራት ሰንደቅ ዓላማዎች ከተሰቀሉበት የገዳሙ ጣሪያ እንዲወርዱ መደረጉም ነው ከቴል አቪቭ የወጡ መረጃዎች የሚያሳዩት። ግብጾች የደር ሱልጣን ገዳም ለ1600 ዓመታት በእኛ ስር ሲተዳደር የነበረ ስፍራ ነው ይላሉ። የእስራኤል መንግስት በ1970ዎቹ መጀመሪያ ይዞታውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰጠብን እንጂ በሚልም ሲሞግቱ ይስተዋላሉ። በተለይም ለዘመናት ዘግተው ነበሩ የተባሉትን ቤተክርስቲያናት ተቆልፎባቸው ከኖሩ በኋላ በእስራኤልና በግብጽ መካከል ከተደረገው የ6 ቀን ጦርነት በኋላ የእስራኤል ወታደሮች ጥንታዊቷን ኢየሩሳሌምን ከተቆጣጠሩ በኋላ የደር ሱልጣን ገዳም ቁልፍ ለኢትዮጵያ መነኮሳት ሰጡብን በማለትም ግብጾች ተደጋጋሚ ክሶችን ያቀርባሉ። የግብጽ ኮፕቲክ ቤተክርስቲያንን ጨምሮ የሀገሪቱ ውጭ ጉዳይ ሚኒስቴር እጁን ያስገባበት ክስም ባለፉት ዓመታት ተዘጋጅቶ በእስራኤል የፍርድ ቤት ክርክር ላይ እንደሚገኝም የሚታወቅ ነው። በቤተልሔም ጎልጎታ የሚገኘው የደር ሱልጣን ገዳም ክፍለ ዘመናትን የተሻገረ የይገባኛል ሙግት ያለበት ጥንታዊ ስፍራ ነው። የኢትዮጵያ ንግስት ሳባ ኢየሩሳሌም በሄደችበት ጊዜ እሷን የተከተሉ ሰዎች ያረፉበት ነበር በሚባለው በዚሁ በቅዱሱ ስፍራ ጎልጎታ የሚገኘው የደር ሱልጣን ገዳም ስያሜውን በጥንት ዘመን በአረቦች የተሰየመና የንጉስ ገዳም የሚል ትርጉም እንዳለው ስለ ገዳሙ የሚያውቁ ይናገራሉ። በደር ሱልጣን ገዳም የግሪክ ኦርቶዶክስ ቤተክርስቲያን፣ የሮማን ካቶሊካውያን ቤተክርስቲያን፣ የሶሪያ ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግብጽ ኮፕት ቤተክርስቲያን ይገኙበታል። ግብጾች የእኛ ነው ብለው የኢትዮጵያን ይዞታ ይዘው የሚገኙበት ዋነኛ ምክንያትም ኢትዮጵያ በተለይ በዘመነ መሳፍንት ተከፋፍላ በነበረበት ወቅት ላይ በኢየሩሳሌም ለሚገኙት መንፈሳውያን አባቶች ከኢትዮጵያ መንግስት በኩል ድጋፍ ስለተቋረጠ ያንን መልካም አጋጣሚ በመጠቀም ሰላዮችን በማስገባት ጭምር የይዞታ ሰነዶች እንዳቃጠሉ እንደዚሁም በጉልበት ጠቅልለው የገዳሙን ይዞታ በጉልበት እንደያዙ የኢትዮጵያ መነኮሳት ታሪክን አጣቅሰው ይናገራሉ። ከዚህ ውጭም ከግብጽ እየመጡ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ሲመሩ የነበሩ የኮፕቲክ ጳጳሳትም በይዞታው ላይ እጃቸው እንዳለበት ይናገራሉ። በደር ሱልጣን ባለቤትነት ያለን ጥቁር ሕዝቦች እኛ ብቻ ነን የሚሉት ኢትዮጵያን አማኞች ጉዳዩ የፖለቲካ ይዘትም እንዳለ ይገልጻሉ። አስተያየት ሰጪዎች እስራኤል ከግብጽ ጋር ያላትን ድንበርተኝነት፣ የሐማስም ጉዳይ እንደዚህም እስራኤል በዚህ ሰዓት ኢኮኖሚያዊ ተጠቃሚነቷ ለግብጽ ስለሚያደላ በዲፕሎማሲው እንደዚሁም በገዳሙ ይዞታ ለአሌክሳንድሪያ የሃይማኖት ተከታዮች ታደላለች በሚልም ይከራከራሉ። የኢትዮጵያ መንግስትም ልክ እንደ ግብጽ መንግስት ሁሉ በጉዳዩ ላይ እጁን አለማስገባቱ እንደዚሁም የገዳሙን ሂደት በቅርብ አለመከታተሉ ሌላኛው ፖለቲካ ይዘት ነው ይላሉ። ነገር ግን የኢትዮጵያ መንግስት ጫና አድርጎ ባለፉት ሰነዶች ላይ ተመስርቶ ጥያቄውን ቢያቀርብ ኖሮ ምናልባት በእስራኤል በኩል ተቀባይነት ሊያገኝ እንደሚችልም ተስፋችን የሚገልጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች፣ በሌላ በኩል እስራኤል ይዞታውን ለግብጽ አሳልፋ መስጠት ፈልጋ ከሆነ ጥያቄው ይህን እንዳታደርግ ጫና ሊፈጠርባት እንደሚችል ተስፈኞች ናቸው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራ። የአሜሪካው ሴናተር ማርክ ዋርነር የጆ ባይደን መንግስት ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የሻከረውን የዲፕሎማሲያዊ ግንኙነት የሚያጠናክርበት እንደዚሁም የሚያድስበት ትክክለኛው ጊዜ አሁን ነው ሲሉ ተከራክረዋል። ሴናተሩ ወደ ትግራይ ክልል የሰብአዊ ድጋፍ ተደራሽነትን ለማስፋፋት የተጀመሩ ጥረቶች መልካም የሚባል ለውጥ እያመጡ እንደሆነ ነው የገለጹት። የቨርጂኒያ ግዛት ሴናተር የሴኔት ደህንነት ኮሚቴ ሰብሳቢ የሆኑት ማርክ ዋርነር እነዚህ መልካም ሂደቶች አሜሪካ የኢትዮጵያን ሕዝብ የሚጠቅሙ ሰብአዊና ኢኮኖሚያዊ ጉዳዮችን መደገፍ ግድ የሚልባት ጊዜ ደርሳለች ባይ ናቸው። የሰብአዊ እርዳታ ድርጅቶች አስፈላጊ እርዳታ ወደ ትግራይ ክልል ለማድረስ እየሰሩ ባለበት ወቅት ወደ ክልሉ የሰብአዊ ድጋፍ ተደራሽነትን ለማስፋፋት የተጀመረው ጥረቶች መልካም የሚባል ለውጥ መሆኑን ሴናተሩ በትዊተር ገጻቸው ላይ ባሰፈሩት አስተያየት ገልጸዋል። አሜሪካ ከኢትዮጵያ መንግስት ጋር በመሆን ሰላምን ለማምጣት የምታደርጋቸውን ዲፕሎማሲያዊ ጥረቶች ማሻሻልና የኢትዮጵያን ሕዝብ የሚጠቅሙ ሰብአዊና ኢኮኖሚያዊ ጉዳዮችን መደገፍ እንደሚኖርባትም አመላክተዋል። የ67 ዓመቱ ሴናተር ማርክ ዋርነር እንደ ፈረንጆቹ አቆጣጠር 2002 እስከ 2006 የቨርጂኒያ ግዛት አስተዳዳሪ የነበሩ ሲሆን እንደ ፈረንጆቹ አቆጣጠር ከ2008 አንስቶ ግዛቱን በመወከል የሴኔት አባል ሆነው እያገለገሉ ይገኛሉ። ወደ መጨረሻ ጉዳያችን አመራን። ወደ ሸገር ታይምስ ቤተሰቦች፣ በአርባ ምንጭ ከተማ በቁጥጥር ስር ውለው የነበሩት የባልደራስ ፓርቲ አመራሮች ከእስር ተፈተዋል ተብለዋል። በትናንትናው ዕለት ሚያዝያ 12 ቀን 2014 ዓ.ም ማምሻውን በአርባ ምንጭ ከተማ ካረፉበት ሆቴል ተወስደው በቁጥጥር ስር ውለው የነበሩት አቶ እስክንድር ነጋን ጨምሮ አራት የባልደራስ ፓርቲ አመራሮች በዛሬው ዕለት ከእስር መፈታታቸው ተሰምተዋል። የፓርቲው ጽህፈት ቤት ምክትል ኃላፊ ወይዘሮ ቀለብ ስዩም እንደሚሉት ባልደራስ በዚህ ሰዓት ክልል አቀፍ ፓርቲ መሆኑን ገልጸው ወደ ሀገር አቀፍ ፓርቲነት ለማደግ የሚያስችለውን የደጋፊዎች ፊርማ ለማሰባሰብና ህዝባዊ ስብሰባ ለማድረግ የመጀመሪያ ጉዞውን ወደ አርባ ምንጭ ማድረጉን ተናግረዋል። ምርጫ ቦርድ ሀገሪቱ ውስጥ ባሉ ክልሎች ተዘዋውረን ህዝባዊ ስብሰባ እንድናደርግ፣ ፊርማ እንድናሰባስብ፣ ቢሮም እንድንከፍት የሚያግዙ የትብብር ደብዳቤዎችን ጽፎልናል የሚሉት ወይዘሮ ቀለብ በአርባ ምንጭ ከተማ ስብሰባ ለማድረግ ፓርቲው ከከተማ አስተዳደሩ ቀደም ብሎ ፍቃድ ተሰጥቶት እንደነበረም ተናግረዋል። ስለዚህ ዋናው ዓላማ የህዝብ ስብሰባ ለማድረግና እዛው ቢሮ ለመክፈት ታስቦ ነው ጉዞ የተደረገው ሲሉ አክለዋል። በዚህ መሰረት የፓርቲው ሊቀመንበር አቶ እስክንድር ነጋን ጨምሮ ሌሎች ሶስት አመራሮች ትላንት ጠዋት ወደ አርባ ምንጭ መጓዛቸውን ጠቅሰዋል። ሆኖም ፓርቲው ቀደም ብሎ ከተሰጠው ፍቃድ በተቃራኒ ማድረግ እንዳይችል መከልከሉንም ኃላፊዋ ገልጸዋል። እንዴት ልትከለክሉን ትችላላችሁ ብሎ ሲጠይቁም ከላይ በመጣ ትዕዛዝ ነው የሚል መልስ እንደተሰጣቸውም አክለዋል። ወይዘሮ ቀለብ ስብሰባው ከተከለከለ በኋላ ግን አመራሮቹ ሀገር አቀፍ ፓርቲ ለመመስረት የሚያስችላቸውን ፊርማ በከተማው የተለያዩ አካባቢዎች የተዘዋወሩ እየሰባሰቡ መዋላቸውንና ማምሻውንም ወደ ሆቴል ከሄዱ በኋላ በፖሊስ መያዛቸውን ገልጸዋል። አቶ እስክንድር ስልኬ ላይ ደውለው በፖሊስ ቁጥጥር ስር እንደዋሉ ነገሩኝ ብለዋል። አመራሮቹ ሌሊቱን በማይመች ሁኔታ ፖሊስ ጣቢያ ማደራቸውን የገለጹት ኃላፊዋ የነበረበት ፖሊስ ጣቢያ ቃላቸውን ሲሰጡ የነበረ ቢሆንም ወደ ጋሞ ዞን ፖሊስ መምሪያ መወሰዳቸውን ጠቁመዋል። ሆኖም በዛሬው ዕለት መፈታታቸውንና ወደ አውሮፕላን ማረፊያ ማቅናታቸውን ፓርቲው በማህበራዊ ትስስር ገጹ ባሰፈረው ጽሁፍ አስታውቋል። የባልደራስ አመራሮች በቁጥጥር ስር ለምን ዋሉ የሚለውን በተመለከተ የጋሞ ዞን አስተዳደር እስካሁን ድረስ የሰጠው ማብራሪያ የለም። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለተ ሐሙስ ሚያዝያ 13 ቀን 2014 ዓ.ም ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉም ብለናል።
ሸገር ታይምስ ሚዲያን subscribe በማድረግና ደወሉን በመጫን ይከተሉን።